እንደምን አለ?
እንዴት ነህ አብዱልአዚዝ?
ያው ትኩስ መረጃዎችን እስካሁን ድረስ የወጡትን ይዘን መጥተናል። እንግዲህ አጠቃላይ በዓለም አቀፍ ሚዲያም በማህበራዊ ድረገጾችም ትኩረት የሳቡ ጉዳዮችን ይዤ ለመምጣት ሞክሬያለሁ። እንግዲህ የመጀመሪያ ጉዳይ እንግዲህ የክራይ ጉዳይ ነው። እንግዲህ የክራይ ጉዳይ ከግለሰቦችም በተለይ ሲያማር እንሰማለን ብዙ ጊዜ። ግን አሁን መንግስትም የቤት ክራይ ለክራይ የሚከፍለው ዋጋ በጣም ከፍ እያለ መምጣቱን የሚያሳይ መረጃ ነው። እንግዲህ ባለፉት 5 ዓመታት ካለው አንጻር በ3 እጥፍ ገደማ እያደገ መምጣቱን የሚያሳይ ነው። በየአመቱ ወደ ግማሽ ቢሊየን ገደማ ለቤት ክራይ ለቢሮዎች ማለት ነው ለፌዴራል ተቋማት ብቻ ይከፈላል የሚል መረጃ ነው የወጣውና በኢትዮጵያ ለፌዴራል መንግስት መስሪያ ቤቶች የቢሮ ክራይ በየአመቱ ግማሽ ቢሊዮን ብር ታወጣለች። የሚወጣው ወጪ ለመቀነስ የተሰራ ቢሆንም እንግዲህ ግን ዋጋው አሁን screen ኑ ላይ እንደምናየው ከአመት አመት ከፍ እያለ የመጣ ነው የሆነ። እንግዲህ በ2007 257 ሚሊዮን የነበረው የአመታዊ ክራይ ወደ 888 ሚሊዮን ብር አሻቅቧል። እንግዲህ በ2011 እና ይሄም
ከ2007 እስከ 2011 ድረስ ያለው ልዩነት በጣም ሰፊ ልዩነት ነው።
ሰፊ ነው።
ይሄ ምናልባት እንደው በግለሰቦች ኑሮ ሁኔታ ላይ የሚገለጥ ይመስለኛል። የቤት ኪራይ ጉዳይ የብዙዎቹ በጣም በተለይ በከተሞች አካባቢ አሳሳቢው ጉዳይ ነው።
አሳሳቢ ጉዳይ ነው።
ምናልባት እንደው ከደሞዝ ስንት ስንተኛው ተብሎ ቢሰላም እንደዚህ ሰፊ መጠኑን የሚይዝ ይመስለኛል።
እንደዚህ እንግዲህ ይሄ አሃዝ እንግዲህ የፌዴራል ተቋማት ብቻ ነው። አሁን ክልሎች አሉ፣ የከተማ አስተዳደሮች አሉ። ይሄ እነዚህ ቢደመሩ በጣም ከፍ ይላል ተብሎ ነው ለመንግስት የሚያወጣውና ይሄ የፌዴራል ተቋማት ብቻ የሚወጣው ነው። እንግዲህ ከገንዘብ ሚኒስቴር የተገኘ መረጃ ነው እንግዲህ። እና አሁንም ቢሮ ተጠናቆላቸውም የገቡ አሉ። 10 የፌዴራል ተቋማት ቢሮ ተገንብቶላቸው ወደ ራሳቸው ቢሮ መግባቱ ነው የተገለጸውና ለአብነትም የፌዴራል ዋና ኦዲተር፣ የፌዴራል ማረሚያ ቤቶች፣ ብሮድካስት ባለስልጣን፣ የቀድሞ ኢንዱስትሪ ሚኒስቴር፣ ገቢዎች ሚኒስቴር፣ የግብርና ሚኒስቴር፣ ብሔራዊ መረጃና ደህንነት እንግዲህ እነዚህ ቢሮዋቸው ተጠናቆ የገቡ ናቸው። ሌሎችም ሂደት ላይ ናቸው። ነገር ግን ያም ሆኖ ያው የቢሮ ክራይ ጉዳይ አሳሳቢ ነው። እንግዲህ እያደገ መምጣቱ የሚያሳይ መረጃ ነው። እንግዲህ የመጀመሪያው መረጃ
ወጪው ራሱ እኮ ቢሰበሰብ ትልልቅ ህንፃዎችን መገንባት ይችላል።
መንግስትን
ብዙ ቢሮዎችን መስራት ይቻል ነበረ።
የት ሆኖ ነው አሁን ያው ስራዎች ደግሞ መሰራት አለባቸው ጎን ለጎንና አሁን ለምሳሌ እነዚህ አሁን 10 ተቋማት ተሰርቶላቸዋል ተብሏል። እንግዲህ ጎን ለጎን የተሰራ መሆኑን የሚያሳይ ነው ይሄ። ግን ያም ሆኖ በጣም ገንዘቡ ከፍተኛ ነው። ትኩረት ተደርጎ ማለቅ አለበት የሚለው እውነት ነው። እንግዲህ በጣም
በአንድ ጊዜስ ደግሞ ይሄ ገንዘብ ይገኛል። ለምሳሌ ግለሰቦችም እኮ ቢሆን በየወሩ የሚከፍሉት ገንዘብ ቢጠራቀም በ5 ዓመት በ10 ዓመት ቤት ሊያሰራቸው ይችላል።
እውነት በአንድ አግኝቶ ያለ ነገር ሌላውን
ያን ገንዘብ ግን በአንድ ጊዜ ያገኙታል የሚለው ጉዳይ በጣም ትልቁና ፈታኙ ነገር ነው።
አንተ ለኪራይ የምታወጣውንም ገንዘብ እግረ መንገድ እያሰብከው ነው።
አዎ፣ ስታስቢ በጣም ከፍተኛ ገንዘብ ነው እና ምናልባት እንደው መንግስት ይፈትነኛል ያለው ይሄ የቤት ኪራይ ጉዳይ ግለሰቦች ላይም ሲመጣ መፍትሄ የሚያስፈልገው ነውና በተለያየ ጊዜ መፍትሄ ይሰጣል በሚል አንዳንድ ሀሳቦች ይነሳሉ። በተለይ የአከራይ ተከራይን ጉዳይ በተመለከተ እዚህ ላይ እንደ መፍትሄ የተቀመጠ ነገር ይኖር ይሆን?
እውነት ነው፣ እውነት ነው። በቃ እንደ መፍትሄ የተቀመጠው በዋነኝነት መስራት ነው የሚለው ነው።
መስራት ነው።
እንግዲህ ያው መንግስትም አይደለ ሰርቶ እነዚያን ተቋማት እንግዲህ 10ሩ አልቆላቸው ሌሎቹም ተራቸውን ጠብቀው እንደሚሰራላቸው ነው እንግዲህ የተሰራ መሆኑን ነው። ሌላው እንደ መፍትሄ የተቀመጠው ነገር ምንድን ነው? በተሻለ መጠን ክራዩ አነስተኛ የሆነ ለአመቺነቱ እንዳለ ሆኖ ለተጠቃሚዎች ያለ አመቺነት እንዳለ ሆኖ ክራዩ አነስ ያለ ህንፃዎችን እንዲከራዩ ማድረግ የሚለው ከገንዘብ ሚኒስቴር ጋር በመሆን አንዱ እንደ አማራጭ የተወሰደ ነው። እንግዲህ ይሄ ከመስራቱ ጎን ለጎን ማለት ነው። ይሄ የመጀመሪያው መረጃ ነው። እንግዲህ ወደ ሁለተኛው መረጃ ላልፍ ነው። ከዚህ ቀደም ልጅ ለመውለድ እቅድ ያላቸው ጥንዶች በተለይ ከእርግዝና ጋር በተያያዘ በፊት እርግዝና ላይ ያለች ሴት መጠጥ መጠጣት ለልጁ አደጋ መሆኑ በተደጋጋሚ ሲገለጽ ነበር። አሁን ግን ማምሻውን የተለየ መረጃ ወጥቷል። እስከ 6 ወር በተለይ በወንዶች ለእርግዝና ወይም ጥንዶች ለመውለድ ከማቀዳቸው ከ6 ወር በፊት አልኮል የሚጠቀሙ ከሆነ ለልጁ አደጋ ይፈጥራል የሚል መረጃ ነው እንግዲህ የወጣው።
ስለዚህ ጽንሱ ከመፈጠሩም በፊት አስቀድሞም መጠጣት ችግር አለው ማለት ነው።
አስቀድሞ መጠጥ መውሰድ ችግር እንዳለው ነው እንግዲህ መረጃ CNN የ Preventive Cardiology የተሰኘውን የአውሮፓ ደረጃ የሚታተም የሕክምና መጽሔት ነው እንግዲህ ይህንን ዋቢ አድርጎ ነው የገለጸውና 6 ወራት ውስጥ፣ ጽንስ ከመፈጠሩ 6 ወራት ውስጥ አልኮል ቢጠቀሙ አባቶች፣ በአባቶች ይጎላል ከእናቶች ቀድሜው ያለው ማለት ነው፣ የሚጠቀሙ 44% የልብ defect የሚባለው የልብ ችግር የማጋጠም እድሉ ከፍተኛ መሆኑ ነው የተገለጸውና ያም ደግሞ በጣም ከፍተኛ ጠጪ ከሆነ፣ በቀን እስከ 5 እስከ 6 ብርጭቆ የሚጠቀም ወንድ ከሆነ ደግሞ እስከ 52% ድረስ ሊደርስ ይችላል የልብ ችግር ያለውን ሕፃን የመፈጠር እድሉ እንግዲህ ብሎ ነው እንግዲህ ሲኤንኤን መረጃ መጽሔቱን ዋቢ አድርጎ የገለጸውና።
ከባድ ማስጠንቀቂያ ነው።
ምናልባት የዚህ መረጃ የተለየ ነገሩ ወንዶች ላይ ትኩረት ማድረጉ ነው። ከአሁን በፊት በነበረው ሁኔታ የቅድመ እርግዝና ክትትል የሚያደርጉ ሴቶች ነበሩ።
እውነት ነው። ሴቶች ላይ ያተኮረ ነበረ።
አዎ፣ የድህረ ወሊድም የሚያደርጉት ሴቶች ነበሩና ምናልባት ከ6 ወር በፊት ወንዶችም በዚህ መንገድ መጠንቀቅ አለባቸው ከተባለ የቅድመና ድህረ ጽንስ ክትትል ማድረግ ያለባቸው ወንዶችም ጭምር ሊሆኑ ነው ማለት ነው። በዚህ አያያዝ
ያው ክትትሉ አልኮልን ማስወገድ ላይ ነው ትኩረት የሚያደርገው።
እንግዲህ ሴቶች አልኮል በቃ ዞሮ ዞሮ በአጭሩ አልኮል መቆጣጠር ነውና አሁን ምንድነው ሴቶች ላይ ደግሞ ይሄ ችግሩ በሴቶችም ላይ ይንጸባረቃል። ግን ከወንዶች አንጻር አሁን 16% ነው ያ የመከሰት እድሉ ተብሎ የተገለጸውና ወንዶች ላይ 44 ነው፣ ሴቶች ላይ 16% ነው። አሁን የዚህ አይነት ችግር የመፍጠር እድሉ ቀደም ብሎ በ6 ወራት ሴቶች እርግዝና ከመፈጠሩ በ6 ወራት ቀደም ብሎ አልኮል የሚጠቀሙ ሴቶች ጥናቱ የሚያመለክተው 16% የዚህ አይነት የልብ ችግር ያለበትን ሕፃን የመውለድ እድል እንዳለው ነው። ነገር ግን በአጠቃላይ ልጅ ለመውለድ ያቀዱ ጥንዶች ወንድ ከ6 ወር በፊት 6 ወር ውስጥ እንትን መጠቀም እንደሌለበት፣ ሴት ደግሞ አንድ አመት ባትጠቀም ይመከራል ብሏል። በአጠቃላይ ጥናቱን ሲያጠቃልል ማለት ነው። እንግዲህ ከዚህ ቀደም ካለው ጥናት ትንሽ የተለየ ነው ማለት ነው። ቀደም ብሎ አልኮል መውሰድም ችግር እንደሚፈጥር ነው እንግዲህ ከዚህ መረጃ የምንረዳውና ያው ጥንቃቄ ሊደረግ ይገባል የሚለውንም በዚሁ መልእክት ማስተላለፍ ነው። ሌላው እንግዲህ አንድ ሰው ሲያለቅስ ብዙ ጊዜ ያው የሚጠበቀው አለቀሰ ስንል እንባ expect ይደረጋልና ይጠበቃልና አሁን ከአርመን የሰማነው ነገር የተለየ ነው፣ ከዶላ አርመን ማለት ነው። ይሄ ምንድነው? ጠጣር ብርጭቆ መሳይ ቁስ ነው እንግዲህ ልጅቷ የምታነባውና በጣም አስገራሚ ሆኖ መነጋገሪያ እየሆነ አዎ ከአይኗ የሚወጣው ሰው እንባ ፈሳሽ ነገር ነው expect የሚደረገውና ግን ልክ ጠጣር ብርጭቆ መሳይ እንባ ነው የሚወጣበትና ይሄ በጣም ብዙ ጊዜ ይሄ አርመናዊ 22 ዓመት ወጣት እንግዲህ በየዕለቱ 50 ጥቃቅን ጠጣር ብርጭቆ መሳይ ቁስ ነው እንግዲህ በየዕለቱ የሚወጣው ከዓይኗና ይህም ደግሞ ብዙ ጊዜ ይሄ ሰው ሲያለቅስ ህመሙ ውስጥ ያለው ህመሙ ይቀንስለታል በሚል ነው።
ከአይኖቿ የሚወጡት ማለት ነው።
እሷ ግን የኔ ማልቀስ ስቃይ ነው ብላ ነው የምትገልጸውና የስቃይ ምንጭ ነው እኔ ሳለቅስ ሰው እንደውም ይውጣለት ምናምን ይባላል ሰው ሲያለቅስና እሷ ግን ስታለቅስ የሚወጣው የብርጭቆ መሳይ ጠጣር ነገር ከመሆኑ አንጻር ይሄ በጣም አዎ የረጋ ነገር ነው።
የረጋ ነገር ነው የሚመስለው።
ምክንያቱ ማለት ይሄ አይን ሐኪሞችም ጋር በተደጋጋሚ ስትሄድ እንደውም እያሾፍሽ ነው ወይ እስከ ማለት ደርሰዋል ነበር። ማለት ምንድነው የቀለድሽ ነው እስከ ማለት ድረስ ደርሳ እንደነበረ ነው የተገለጸውና ለሐኪሞችም አዲስ እንደሆነባቸው ይሄ የእሷ ጉዳይ ያው የአርመን የጤና ሚኒስቴር ድረስም ሄዶ የጤና ሚኒስቴሩ ምክትል ጤና ሚኒስትሩ ይሄ ጉዳይ ምርምር የተደረገበት ነው። በተለይ ከዓይናቸው የሚወጡ ጉዳዮች ላይ ምርምር የተደረገ ነው። ይሄ ነገር ሲፈጠር ለመጀመሪያ ጊዜ አይደለም። ከዚህ በፊትም አንድ ብራዚላዊ ሴት ላይ እንደዚህ አይነት ነገር መፈጠሩ ተገልጿል። እንግዲህ ሌላው የአንድ አጫጭር መረጃዎች ናቸው ያሉኝና አንደኛው ምንድነው በታይዋን የተከሰተ ድንገተኛ ድልድይ መፍረስ ሌላው ትኩረት የሳበ መልእክት ነው። 140 ሜትር እንዳለ የተገመተው ይሄ ድልድይ ሲፈርስም በቪዲዮ ታይተዋልና ወደ 6 ሰዎች screen ላይ እንደምናየው የሚፈርስበት መንገድ እንግዲህ በድንገት ነው እንደዚህ የፈረሰውና 6 ሰዎች በተለይ በአሳ በማጥመድ ላይ የተሰማሩ እንትኖች እዚህ ላይ ጉዳት ደርሶባቸዋል።
ማጥመድ
6ቱ ለህልፈት ተጋልጠዋል። 12 ደግሞ ቆስሏልና ይሄ እስከዛ ያለው አሁን እስከ የመጨረሻው ማታ ነው የመጨረሻው የተገኘውና አስክሬኑና ትልቅ የመነጋገሪያ ደግሞ መያዙ ደግሞ በምስል መያዙ
ከባድ አደጋ ነው።
ሌላው ትኩረት የሳበ ጉዳይ ነበር ነው። ወደ ለተጎጂ ቤተሰቦች እስከ 160 ሺህ ዶላር ካሳ መሰጠቱም ተገልጿል። ለዚህ ነው ድልድዮች አሁን አፈራረሱ ደግሞ ድንገት ነው፣ በአንዴ ላይ ከመፍረሱ አንጻር እንደውም አንድ የምታልፍ መኪና ነበረች፣ እድለኛ ናት ይባል ነበርና መኪናዋ ስታልፍ ሳትጎዳ ነው ያለፈችው እና ከታች ያሉት ሲፈርስ በአሳ በማጥመድ ላይ ያሉ ግለሰቦች ናቸው እንግዲህ ችግር የደረሰባቸው።
ጉዳት የደረሰባቸው
ከጥራት ጋር የተያያዘ ነው ወይስ በአካባቢው ላይ ያለ የመሬቱ ሁኔታ?
ድንገት አሁን ድንገት መፍረስ ነው እስካሁን ድረስ ባለው ጥናት የተደረገበት መሆኑን የታይዋን ተመራማሪዎች ገልጸዋልና አሁን ያው detail ኡ ይወጣል ማለት ነው። ምንድን ነው በዚህ በአንዴ እንደዚህ ሊፈርስ የቻለበት ምክንያት? እሱ ጋር ደግሞ በጣም sensitive ነገር ነው እንደዚህ አይነት ነገሮች የሚለውን እንትን ነው። ሌላው እንግዲህ የመጨረሻው መረጃ በአውስትራሊያ የካርጎ አውሮፕላን ለጥቂት ሰማይ ጠቀስ ህንፃዎች ጋር ግጭት ሊጋጭ ነበረ። ያንን የተረፈበት መንገድ ሌላው አነጋጋሪ ምስል ሆኗል። እንግዲህ የወታደራዊ ካርጎ አውሮፕላን ነው። Screen ላይ እንደምናየው ሰማይ ጠቀስ ህንፃዎችን እንዴት አድርጎ እንደሚያልፍ ያሳያል። በጦር ልምምድ ወቅት ነው እንግዲህ መሆኑ የተገለጸውና እንደዚህ ለጥቂት ይሄ ነገር የተከሰተውና ይሄ ድርጊቱ አካባቢ ነዋሪዎች ተቃውሞ ገጥሞታል ነው የተባለው የዚህ አይነት ነገርና በዛ ጊዜ የነበሩ ግለሰቦች ይህን ከመስከረም 11ዱ የሽብር ጥቃት ጋር አያይዘው ስጋት እንደነበረባቸውም ጭምር ነው ሲገልጹ የነበረው። አሁን ለጥቂት አሁን ትላለ ይህን የሚያክል የካርጎ ትልቅ አውሮፕላን ይህንን ህንፃዎችን እንደዚህ ተሽሎክልኮ በተለይ እዛ አካባቢ ላለው ሰው
የልምምዱ አንድ አካል ነው።
እዛ ላይ የተነገረው የአውሮፕላኑ አሁን እዚህ ጋር በእርግጠኝነት አሁን የልምምድ ላይ እንደነበረ ተገልጿል። እዚህ ጋር ግን ለምን እዚህ በከተሞች መካከል እዚህ ሊሆን እንደቻለ በግልጽ አልተገለጸም። ግን የልምምድ አካል ለልምምድ እንደወጣ ነው የተገለጸው። ወታደራዊ የካርጎ አውሮፕላን ነው። እንግዲህ እዚህ ውስጥ የካርጎ አውሮፕላን በዚህ አይነት ደረጃ ልምምድ የሚያደርግበት
ከባድ ነው። አደጋ የማስከሰት እድሉ ራሱ በጣም
በጣም
እድሉ ከፍተኛ ነው።
ሰፊ ነው።
ግን ያው የዚህ ጉዳዩ ዝርዝር ጉዳይ ይወጣል ብዬ ገምታለሁ። ግን የፈለገ የዚህ ኃላፊነት በዚህ አይነት ትልቅ አውሮፕላን ጀትም አይደለም ካያችሁ ትልቅ ካርጎ
አዎ፣ ከባድ ኃላፊነት መውሰድ ነው። ይሄ
ትልቅ ነው።
አውሮፕላን ነው ሊያደርስ አሁን በሰማይ ጠቀስ አውሮፕላኖች በሰማይ ጠቀስ ህንፃዎች እንዴት አድርጎ ተሽልኮ እያለፈ እንደሆነ አይተናል።
ከባድ ነው። አደጋ ሊያስከትል በሚችልበት
እና እንደዚህ አይነት risk መውሰድ ከተሞች መሀል ምንድን ነው የሚለውም ነገር ትልቅ አሁን እንትኖቹም በዛ ነዋሪዎቹም በጣም ትልቅ ተቃውሞ ነው የገጠመውና ይሄ እንትን የልምምዱ አካል ነው ወይስ መቆጣጠር
ምናልባት እችላለሁ የሚል መንፈስ ተቀላቅሎበት ይሄን ነገር ሊያደርገው እንደሚችል ቢጠበቅም ለሌላው ግን ስጋት ነው።
መገመት ስጋት ነው።
የስጋት ምንጭ መሆን ትንሽ ከበድ የሚል ይመስላል።
ከተማ መሀል ትልልቅ ከተማ መሀል እንደውም እኮ ድምፁ እንደመሆን እዚህ ጋር ሲያላየ ነው። ዝቅ ብሎ የዚህ አይነት ካርጎ አውሮፕላን ዝቅ ብሎ በሚበርበት ጊዜ ያለውን ድምፅ አካባቢውን የመረበሽ አቅሙንም በዚህ አጋጣሚ መገመት ይቻላልና እንግዲህ ለዛሬ ያስኳቸው በማህበራዊ ድረገጾችም በዓለም አቀፍ ሚዲያዎችም ትኩረት የሳቡ ጉዳዮች ይህን ይመስላሉ።
አብዱልአዚዝ እናመሰግናለን።
እናመሰግናለን አብዱልአዚዝ። መልካም ቀን። ማለዳ 1 ሰዓት ላይ የጀመረው ጤና ይስጥልን ኢትዮጵያ ከሀገር ውስጥም ከውጭም የተለያዩ ጉዳዮችን እያነሳ በያላችሁበት ከእናንተ ጋር ቆይታ ሲያደርግ ነበረ።
አዎ፣ በያላችሁበት ምርጫችሁን የኢትዮጵያ ቴሌቪዥን አድርጋችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። መታሰቢያ ደረጀና ጌታቸው ይግዘው ጤና ይስጥልን ኢትዮጵያን እየመራን ከእናንተ ጋር ከመላው የስቱዲዮና የስርጭት ባለሙያዎቻችን ጋር ቆይታ አድርገናል። ለአብሮነታችሁ ከልብ እናመሰግናለን። በሰላም ዋሉ።